በዓለም ታሪክ ውስጥ ነፃ አውጪዎች በሙሉ ጉልበተኞች ናቸው። ነፃ አውጪ የሚባሉ ሰዎች በሙሉ ገለው፣ ታግለው፣ አሸንፈው፣ ራሳቸውን ከፍ አድርገው እመራሃለሁ ያሉ ሰዎች ናቸው ብርቱዎች ነፃ አውጪዎች። በቤተ ክርስቲያን ታሪክ ውስጥ ግን ነፃ አውጪ የሆነው ጌታ ሞቶ ነው አድራሻው ጋር ነው የሄደው። የሚገርመው ካልሞተ የሞት መንደር መሄድ አይችልም። ስለዚህ ሞተ፣ ወደ መቃብር ገባና ሞት አሰብስቦ ነገስታቱን፣ ኃያላኑን፣ ወታደሩን፣ ብርቱውን፣ ሴቱን፣ ወንዱን ስልቅጥ እያደረገ ኖሮ ኖሮ በቃ እየዋጠ ኖሮ ኖሮ አንድ ቀን ያላሰበው መጣበት። በማይሆን አሟሟት የሞተ አንድ ሰው መጣ፣ ወደ መቃብር ወረደ። ሲወርድ ሞት እንደለመደው እጁን ዘርግቶ ሊሰለቀጥ ተቀበለው። ሲመጣ ሞትና መውጊያውን ተቀብሎ ወጣ። የኛ ጌታ ብርቱ ጌታ ነው። ሃሌሉያ! ከዛ በኋላ ሞት ስልጣን ላይኖረው፣ ኃይል ላይኖረው፣ ከኢየሱስ በፊትና ከኢየሱስ በኋላ ሞት እኩል አይነት ስልጣን የለውም። ለዚህ ነው የማንፈራው። አይታችኋል። በቀደም እነ ማርታ ቤት ሄደን ነበርና ሻማ ለኩሳለች። ሻማ ለኩሳ ሞቆናል ሁላችንም። አንዳንዶቻችን ይሄ ሻማ ቢጠፋ ብለን አልተናገርንም እንጂ በልባችን እያሰብን ነበረ። ሞቆናል ማለት ነው። ከዛ የካሌብ ልጅ መጣችና የሚበራውን ሻማ እንደዚህ በእጇ እየያዘች መጫወት ጀመረች ማለት ነው። ለካ ሻማው ሻማ የሚነደው ሻማ በክብሪት የተለኮሰው ሻማ አልነበረም። ሞት እንደዛ ነው። አይገርማችሁም? ሲያስፈራራ በቃ ትሞታለህ ምናምን ሲባል፣ ሰው ሲታመም ልሞት ነው በቃ መሞቴ ነው። መኪና ሲገለበጥ ወይኔ በቃ ማለቃችን ነው ምናምን፣ የሆነ ነገር ሲፈጠር፣ አሁንም ኮቪድ ሲመጣ ሞትን በቃ አለቀ ምናምን ብላን ፈርተን ድንገት ደርሰን እዛ ሞቱ ሰፈር ስንደርስ ግን በተለይ በክርስቶስ ኢየሱስ ላመኑት እንደዛች እንደ አርቴፊሻሏ ሻማ በስሜት ነው ለካ የሚያሞቀን። ብንነካው ብንደርስበት ኃይሉን ተቀምቶ ሞት ሆይ መውጊያህ የታል? ሞት ሆይ መውጊያህ የታል? መውጋት አይችልም። ቅዱሳንን መውጋት አይችልም። ያመኑትን መውጋት አይችልም። እንደዚህ ሄደን ብንነካካው ማውጋት አይችልም። አንተን መውጋት አይችልም። ይልቁኑ ምንድን ነው የሚያደርገው? ተረማምደንበት መንገድ ሆኖ ወደ ክብር አባታችን፣ ወደዛ ወደምንናፍቀው ጌታ፣ ወደ አብ፣ ወደምንኖርበት ህይወት፣ ወደ ከበረው ህይወት፣ በደስታ ወደምንኖርበት ህይወት፣ እንባ ወደሚታበስበት ህይወት፣ መከራ ወደሌለበት ህይወት፣ ጭንቀት ወደሌለበት ህይወት፣ ምጥ ወደሌለበት ህይወት የምንሸጋገርበት መንገድ ብቻ አድርጎ ኃይሉን አሳጥቶ ለቅዱሳን ሰጠ። ኢየሱስ ክብሩን በአዲስ ኪዳን ሲገልጥ ሞትን ሊያቀልልን፣ የኃያላን ሁሉ ኃያል እንደሆነ ራሱን ሊገልጥልን። ሃሌሉያ! ኢየሱስ ብቻ ነው ኃይለኛ። ኢየሱስ ብቻ ነው ጌታ። ኢየሱስ ብቻ ነው ብርቱ። ኢየሱስ ብቻ ነው የነገስታት ንጉስ። ኢየሱስ ብቻ ነው በሞት ላይ ስልጣን ያለው። ኢየሱስ ብቻ ነው ጌታ። ሃሌሉያ!